ብልጥነት ነው እንዴ እየተማርነው ያለነውም ከሷ? በእርግጥ የዋህነት ቅንነት ጥሩ ነው፣ ግን ደግሞ የሷ በዛ ቤተሰቦቼ ለምን የሚለው ነገር ራሱ እያሳሰበኝ ነው፣ እየጠየቅኩ ነው። እና ዛሬ በክፍል 83 ምን ይፈጠር ይሆን? ሀና እዚህ ጋር መታ የወደቀችው እውነት የነዛ ሰዎች አስፈራርተዋት ይሆን ወይንስ ምንድን ነው? ባዩሽ የስራውን ማግኘት አለባትም የምትሉ እርግብ ንጹሕና የዋህ ልጅ ነች፣ ግን ተገዳ የምታደርገው ነገር እጅግ በጣም ከባድና ልብ ሰባሪ ነገር ነው። ብቻ ውድ ቤተሰቦች ዛሬ ላይ ሀና በዚህ ከቀጠለች ነገሮች ይበላሻሉና እንደዚህ መሆን የለባትም የምትሉ ሁሉ እስኪ ሁላችሁም በ comment ሀሳብና አስተያየታችሁን እገዙኝ። እዚህ ጋር የሚያሳየው ግን ሀና የሀዘን ስሜት እንደተሰማትና ወይዘሮ ሜላት ደግሞ የመደንገጥ ባህሪ ይታይባቸዋል ከፊታቸው። ይህም የሆነው ግን ወይዘሮ ባዩሽ የላከችው የእሷ ተላላኪ አስደንግጧት ይሆን ወይንስ ምንድን ነው የሚለውን እስኪ አብረን እናየዋለን። ውድ ቤተሰቦቼ በመጀመሪያ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምሰጡኝ አስተያየትና like፣ share እያደረጋችሁ ስለምታበረታቱኝ እጅግ ከልብ ነው የማመሰግነው። ዛሬም ነገም ብርታታችሁ አይለኝ እያልኩኝ ይህን ቪዲዮ ዛሬ በክፍል 83 ምን ሊከሰት ይችላል ወይንስ የምናያቸው በምስሉ ላይ ወይዘሮ ሜላትና ሀና እንደዚህ የሆኑበት ምክንያት ምንድን ነው? ሀሳብ አስተያየታችሁን እስኪ በ comment ግለጹልኝ። ኖላዊ ድራማ እጅግ አስተማሪ እንዲሁም ተወዳጅ የሆነ ድራማ ሲሆን ሁላችንም በጉጉትና ሰፍ ብለን ቀኑ ተለቀቀ አልተለቀቀ እያልን የምናይበት ስንቶቻችንን፣ ምክንያቱም ደስ የሚል ድራማ እንዲሁም አስተማሪ ስለሆነ ሁላችንም እንወደዋለን። ግን ጊዜና ሰዓት እየተከበረ አይደለም። ሁለተኛ ደግሞ ተንዛዛ ምናምን እያላችሁ ነው። ግን ደራሲዎቹን ሳላደንቃቸው አላልፍም። በዚሁ አጋጣሚ ምንም ቢንዛዛም በአንዱ ነገር ብዙ ነገሮችን እየተማርንበት ነው ያለ ነው። አንዳንድ ጊዜ እርግብ ጋ እና አክስቷ ተስማምተው በሚሰሩበት ላይ አሁን ላይ ግን ሁላቸውም እርግብም የሰዎቹን ባህሪ ካጠናች በኋላ ማንነታቸውን ካወቀች በኋላ አክስቷን ራሱ ቁም ልትላት አልቻለችም። አለ አይደለ? ይህ ማለት ምንድን ነው? የሰው ልጅ በዋለበት ወይንም ባወራው ይገኛል ማለት አይደለም። ስለዚህ ወይዘሮ ባዩሽም ለራሷ ጥቅም ስትል እንዲሁም እርግብም አሁን ላይ ለራሷ ስትል ነገሮችን በቃ በራሳቸው መዋጣት ሲችሉ በመካከላቸው ግጭት ሲፈጠር ነገሮች ይፋ ይሆናሉ የምትሉ እንደኔ ሀሳብና ግምት አላችሁ። እንዲሁም ወይዘሮ ሜላት ላይ አሁን ላይ የሙናሴ ማን ይሆን ምንድን ነው በማለት አይምሮዋ ላይ ብዙ ነገሮች አለ። አቶ መስፍን ይህን ሰምቶ ዝም የሚል ይመስላችኋል? እንዲሁም ሙናሴ በጣም ተናዶና በጣም አዝኖ እንዲሁም እርግብ ሀና በነገረቻት መሰረት ለሙናሴ ለመናገር ወይም ለማስረዳት ሞክራ ነበረ። ነገር ግን የሞከረችው ነገር በትክክል ሊሳካ ወይም ሊቀበላት አልቻለም። ሙናሴ ሀናን በደንብ ነው የሚያውቃት። አሁንም የጠረጠራት ሙናሴ እርግብን እንደሆነ ተናግሯል። ስለዚህ ለሀና ሄዶ ለሙናሴ ለሀና ሄዶ ሲነግራት ሲያማክራት ነገሮችን እባክሽ እንድታዋጭልኝ እያለ በፊትም ሲማጸናት ነበረ። ግን በመካከል የተሰራው ስራ ሊሆንም አልቻለም፣ አልተሳካም። ዛሬ ላይ ወይዘሮ ባዩሽ እንዲሁም የእርግብን ጓደኛ አስወግደው በማለት ይህ ልጅ ደግሞ የባዩሽ ተላላኪ ሙናሴን አብሮ ስላየ እሱ ይሆናል በማለት ከሞት አፋፍ ልበል እንጂ ነው የዳነው ሙናሴ። ሙናሴም እርግብ አንቺ ነሽ ሰዎች ይከታተሉኛል ስትይ ነበረ ብሏል። እንደማይተዋትም ነግሮናል። ስለዚህ እውነት ሙናሴ እውነቱን ይደርስበታል ወይንስ ወይዘሮ ሜላት አጣርታ ትደርስበታለች?
ባዩሽ ደግሞ ምንም ስራ እንደሌለበት ወይንም እንደሌለባት ሆና የምታሽቃብጠው ነገር እኔ እጅግ በጣም ከባድ ነገር ነው። እና ቤተሰብ አስተያየታችሁንና አመለካከታችሁን እንድታስቀምጡልኝ በትህትና ጠይቃለሁ። ስለዚህ እዚህ ጋር የሁለታቸው ምስል እኔ የሚመስለኝ ወይዘሮ ሜላት ባለፈው ምናሴ እንደዛ ደንግጦባት ነበረ። አሁን ላይ ደግሞ ሀና እንደዚህ ሆነች። ይህ ነገር ምንድን ነው ብላ ነገሮችን አሁንም ሄዳ ለባዩሽ ትነግራታለች። ባዩሽ ስራዋን ትሰራለች እንዴ! እኛ እኮ ነገሮችን በዚህ ስንጠብቅ ሀና በዚህ ሂዳ ነገሮችን ታበላሻለች፣ ወይዘሮ ሜላት በዚህ ሂዳ ታበላሻለች። ስለዚህ ወይዘሮ ሜላት እንደዚህ ከሆነች፣ ሀና እንደዚህ ከሆነች ነገሩ መቼም አይቋጭም። አንዱን ነገር ደረስንበት ሲሉ እነዚህ በዚህ ሂደው እያበላሹ እንዴት ነው ነገሮች የሚቋጩት የሚለው ነገር አሳስቦኛል እኔ አሁን ላይ። ስለዚህ ወይዘሮ ሜላት ለባዩሽ ባትነግራት እንዲሁም ሀና ዝም ብትል ነገሮች ይቋጫሉ ብዬ ተስፋ አለኝ። ቤተሰቦች የእናንተንም ደግሞ አስተያየትና ግምት አስቀምጡልኝ። አቶ መስፍን እንዲሁም አስቴር ሰላም ሆነው ነገሮችን እኔ እንጃ ቢቋጩ ብዬ ደስ ይለኛል። እነሱ ብቻ ቢገልጡ ግን ሌሎቹ ሄደው ያበላሹ ነገሩ መቼ ነው የሚቋጨው? አሁን ላይ ደከመን የምትሉ እስኪ። ስለዚህ እንደዚህ የሆነችው ነገርስ ምንድን ሆና ነው አላቅም። የእናትነት ስሜት ተሰምቷት ነው ወይዘሮ ሜላት? ሀናስ የእናቷ ስሜት ተሰምቷት ነው? ብቻ አላቅም። እዚህ ጋር የምታዩት እጅግ በጣም የሚያሳዝንና ልብ የሚሰብር ሀሷም ሆነ ከእናቷ የሆነ ነገር አለ። ስለዚህ ምን ሊሆን ይችላል? እና ነገሮች ቢቋጩልን ብለን ደስ የሚል ነገር ነው። እና ቤተሰቦች ብዙ ነገሮችን እየተማርንበት እያየንበት ህይወት እንደዚህ ነው። ያመኑት ሲከዳ እንዲሁም ደግሞ ያመኑት አብሮም ሲዘልቅ እያየን ነው። እና ሁሉንም በአንድ እያካሄዱ ነው ያሉት ጓደኛ እንዲሁም ደግሞ አባት ለልጁ እናት ለልጁ በቃ ልጅ ለአባት እናት እንዴት መሆን እንዳለበት ጓደኛ ምን አይነት ጓደኛ እንደሆነ ያመናቸው ሁሉ ባዩሽ መጨረሻዋ ወይዘሮ ሜላት የዚህን ሁሉ አምናት መጨረሻዋ ምን ሊሆን ይችላል? አለይል አንዳንድ ሰዎች በእናንተ የሚቀኑባችሁና በእናንተ ጉድጓድ ሰው እንዲቆፍሯችሁ ቆፍረው ጉድጓድ ይዶላቸዋል ይጨምራሉ። ስለዚህ ያን ነገር ምን በላችሁ ትሰይሙታላችሁ ወይንስ ምን ትላላችሁ? ከመጥፎ ነገር አላህ ይጠብቀን። ከመጥፎ ሰዎች ጓደኞች እና ቤተሰቦች አንዳንድ ጊዜ ራስን መሆን የሚያክል ነገር የለም አለ አይደል? ሰው ያለ ሰውም አያስችልም። እና ግን ደግሞ አንዳንድ ጊዜ ደግሞ ዞር ብለን ራስንም መሆን ወይም ራስን ማየት ደስ የሚል ነገር ወይም ደስ የሚል ገጸ ባህሪ ነው ላለው ቤተሰቦቼ እና ሀሳብ አስተያየታችሁን እንድታስቀምጡልኝ በትህትና ጠይቃለሁ። ውድ ቤተሰቦቼ የዛሬው የክፍል 83 የኖላዊ ድራማ እጅግ በጉጉት የምንጠብቀው ክፍል ነው። በቀጣይ ክፍል እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። السلام عليكم ورحمة الله وبركاته።